ጤና ይስጥልኝ የአእምሮ ቲቪ ተከታታዮቻችን፣ የግንቦት 15 የምሽት 12 ሰዓት ዜና ይዘንላችሁ መጥተናል። ብትሰሙት ብለን የወደድንላችሁን መረጃ ማሰማት እንጀምራለን። በቅድሚያም አርዕስተ ዜና። ጋዜጠኛና መምህር መስከረም አበራ ፍርድ ቤት ቀረበች። በዲማ ወረዳ ስድስት ሰዎች ተገደሉ። የሜጀር ጄኔራል ክንፈ ዳኘው ወንድም ከእስር ሊለቀቁ ነው የሚሉት አርዕስተ ዜናዎቻችን ናቸው። ወደ ዝርዝር ዘገባዎቹ ስንገባ፣ ጋዜጠኛና መምህር መስከረም አበራ ፍርድ ቤት ቀረበች። ዛሬ ግንቦት 15 የፌዴራል የመጀመሪያ ደረጃ ምድብ ችሎት መስከረም አበራ ፍርድ ቤት ቀረበች። ፖሊስ በችሎት እንደገለጸው መስከረም አበራ የተለያዩ ሚዲያዎችን በመጠቀም ሁከትና ብጥብጥ እንዲነሳ በማድረግ የአማራ ክልል ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው። እንዲሁም በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው። ይህን በመሆኑ ተባባሪ አባሪዎቿን ለመያዝ የኤሌክትሮኒክስ ማስረጃዎችን ምርመራ ለማከናወን፣ ምስክሮችን ለማሰባሰብ ተጨማሪ 14 ቀን የጊዜ ቀጠሮ ይሰጠን በማለት ለፍርድ ቤቱ ጥያቄ አቅርቧል። የጋዜጠኛና መምህር መስከረም አበራ ጠበቆች ለፖሊስ በሰጡት ምላሽ የሕግና የፍሬ ነገር ክርክር ያካሄዱ ሲሆን፣ ተጠርጣሪ ጋዜጠኛ ስለሆነችና ወንጀሉም ተፈጸመ የተባለው በሚዲያ እንደመሆኑ መጠን ፖሊስ ተፈጸመ ያለው ወንጀል በመገናኛ ብዙኃን መደበኛው የጊዜ ቀጠሮ ሳይሰጥ ለአቃቤ ሕግ ተመርቶ ክስ ይመሰረትበታል እንጂ የምርመራ ጊዜ የሚጠየቅበት ስርዓት የለም። እንዲሁም ለቀጠሮ መጠየቂያ ምክንያት የሆኑ ነገሮችም ገና ወንጀል ስለመፈጸሙ ለማጣራት እንጂ ፖሊስ ምንም አይነት የተፈጸመ ወንጀል ስለመኖሩ ማስረጃ ኖሮት አይደለም። ተጠርጣሪዋ አየር መንገድ ላይ ሳይሸሸጉ በነጻነት ሲንቀሳቀሱ መያዛቸው ንጹህ መሆናቸውን የሚያሳይ ነው ብለዋል። ወይዘሮ መስከረም ሀሳብን በነጻነት የመግለጽ መብታቸውን ተጠቅመው ስርዓቱን በመሞገታቸው ለማሸማቀቅ የቀረበ እስር እንጂ ለእስር የሚዳርግ ተግባር ፈጽመው አይደለም። በተጨማሪም የ7 ወር አራስ መሆናቸውን ታሳቢ በማድረግ የዋስትና መብታቸው ሊከበር ይገባል በማለት ተከራክረዋል። ፍርድ ቤት የግራና ቀኝ ክርክር ከሰማ በኋላ በጉዳዩ ላይ ብይን ለመስጠት ለነገ ግንቦት 16 ቀን 2014 ዓ.ም ጠዋት 3 ሰዓት ተኩል ተለዋጭ ቀጠሮ ሰጥቷል። መምህርትና ጋዜጠኛ መስከረም አበራ የስራ ድርሻቸውንና አድራሻቸውን ለችሎት ከመግለጽ ውጭ የችሎት ሂደትን በአጽንኦት ሲታዘቡ ነበር። በዲማ ወረዳ ማንነታቸው አልታወቀም በተባሉ ግለሰቦች በተፈጸመ ጥቃት የስድስት ዜጎች ሕይወት አልፏል። ከትላንት በስቲያ በጋምቤላ ክልል ዲማ ወረዳ በሚገኘው ስድስተኛ መጠለያ ጣቢያና በመርከስ ቀበሌ ለጊዜው ማንነታቸው አልታወቀም በተባሉ ግለሰቦች የስድስት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን ቅዳሜ ምሽት 3 ሰዓት ተኩል አካባቢ ለጊዜው ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት የአራት ሰው ሕይወት አልፏል ብለዋል። ግለሰቦቹ ከዲማ ከተማ 7 ኪሎ ሜትር ርቀት ላይ በሚገኘው ኡኩጎ የስደተኞች መጠለያ ጣቢያ በመግባት ጥቃት ማድረሳቸውን ፖሊስ ገልጿል። ከዚህም በተጨማሪ ከቀኑ 10:30 አካባቢ በመርከስ ቀበሌ ለጊዜው ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት በሞተር ሳይክል እየተንቀሳቀሱ የነበሩ ሁለት ሰዎች ሕይወታቸው አልፏል። የሜጀር ጄኔራል ክንፈ ዳኘው ወንድም ኢሳያስ ዳኘውና አብዱልሀፊዝ አህመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ ታዘዘ። የቀድሞ የኢትዮ ቴሌኮም አፕሊኬሽን ፕሮግራም ዳይሬክተር የነበሩት የሜጀር ጄኔራል ክንፈ ዳኘው ወንድም የቀድሞ የኢትዮ ቴሌኮም አፕሊኬሽን ፕሮግራም ዳይሬክተር የነበሩት የሜጀር ጄኔራል ክንፈ ዳኘው ወንድም ኢሳያስ ዳኘውና የቀድሞ የኢትዮ ቴሌኮም የኔትወርክ ኢንፍራስትራክቸር ፕሮግራም ዳይሬክተር አብዱል ሀፊዝ አህመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳይ ወንጀል ችሎት ትዕዛዝ ሰጠ። ኢሳያስ ዳኘውና አብዱል ሀፊዝ አህመድ የዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዞ በተከሰሱበት የሙስና ወንጀል ክስ ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና የ1,000 ብር የገንዘብ ቅጣት እንዲቀጡ ዛሬ የተወሰነ ሲሆን፣ ከቅጣቱ በላይ ከ3 ዓመት ከ7 ወር በላይ በእስር በመቆየታቸው የእስር ጊዜያቸውን በማጠናቀቃቸው ከዛሬ ጀምሮ ከእስር እንዲፈቱ መታዘዛቸውን አዲስ ማለዳ ዘግባለች።
ኢሳያስም ሆነ አብዱልሀፊዝ ከ1999 እስከ 2003 በሶማሌ ክልል ጅጅጋ በተከናወነ የቴሌኮም የኃይል ማስፋፊያ ፕሮጀክት ጋር ተያይዞ በአቃቤ ሕግ የቀረበባቸው የሙስና ክስ በመጋቢት 23 ቀን በነበረ የችሎት ቀጠሮ በነጻ መሰናበታቸው ይታወሳል። በሀላባ ዞን ቁሊቶ ከተማ አስተዳደር በህገወጥ መንገድ ሲጓጓዝ የነበረ ከ5500 ሊትር በላይ ቤንዚን ከነአሽከርካሪው መያዙን ፖሊስ አስታወቀ። ህገወጥ ቤንዚኑን ጭኖ ከሻሸመኔ በመነሳት ከተማውን አቋርጦ ወደ ወላይታ መስመር ይጓዝ የነበረው ተሽከርካሪ የሰሌዳ ቁጥሩ ኮድ 3 5548 AA የሆነ አይሱዙ ጭነት መኪና መሆኑንም ገልጸዋል። የኦሮሚያ ፖሊስ ኮሎኔል ገመቹ አያና የታሰሩበትን ሁኔታ ቀርቦ እንዲያስረዳ ቢታዘዝም ፍርድ ቤት ሳይቀርብ ቀረ። የኦሮሚያ ፖሊስ በሰበር ሰሚ ችሎት ቀርቦ የኮሎኔል ገመቹን የእስራት ሁኔታ በጽሁፍና በአካል እንዲያብራራ ባሳለፍነው ሳምንት አርብ በነበረ ችሎት ቀጠሮ መታዘዙ ይታወሳል። በትዕዛዙ መሰረት ዛሬ ረፋድ ላይ በነበረ ችሎት በችሎቱ ቀጠሮ ጥሪ ቢደረግም ከኦሮሚያ ፖሊስ ማንም አካል ሳይቀርብ ቀርቷል። የኦሮሞ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያና በግንቦት 9 ቀን 2013 ዓ.ም. ፍርድ ቤት ከተከሰሱበት የሽብር ወንጀል ነጻ ከተባሉ በኋላ በነጋታው ግንቦት 10 ቀን ከቂሊንጦ ማረሚያ ቤት ሲወጡ በኦሮሚያ ፖሊስ ተይዘው በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጀኔራል ዶሮ እርባታ ውስጥ ለ6 ወራት ታስረው እንደነበርና ከ6 ወር በኋላ ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በእስራት ላይ መሆናቸውን ከዚህ በፊት ለፍርድ ቤት አስረድተው ነበር። ኮሎኔል ገመቹ አያና ነጻ በተባሉበት የሽብር ክስ ለጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቃቤ ሕግ ይግባኝ ጠይቆ የነበረ ሲሆን፣ ይግባኝ ሰሚ ችሎቱም ኮሎኔል ገመቹ ታስረው በነበሩበት የእስራት ወቅት የሰብአዊ መብት ጥሰት መፈጸሙና አለመፈጸሙ ማረጋገጫ ባልቀረበበት ሁኔታ ክርክር ማስቀጠል አይቻልም ሲል መዝገቡን መዝጋቱ ይታወሳል። ይሁንና አቃቤ ሕግ በድጋሚ ለሰበር ሰሚ ችሎት ይግባኝ በጠየቀበት በዚህ መዝገብ የኮሎኔል ገመቹ አያና የእስር ሁኔታ ላይ ባሳለፈው አርብ ዕለት በነበረ ቀጠሮ የፌዴራል ፖሊስ ኮሚሽን በኮሎኔል ገመቹ አያና ላይ ምንም አይነት የተከፈተ ወንጀል ምርመራ መዝገብ እንደሌለው ምላሽ ሰጥቷል። ሰበር ሰሚ ችሎቱም በኮሎኔል ገመቹ የእስር ሁኔታ ላይ የኦሮሚያ ፖሊስ ቀርቦ እንዲያስረዳ ትዕዛዝ ሰጥቶ የነበረ ቢሆንም በዛሬው ቀጠሮ ሳይቀርብ መቅረቱን አዲስ ማለዳ ዘግባለች። ጉዳዩን መርምሮ ትዕዛዝ ለመስጠት ሶስተኛ ሰበር ሰሚ ችሎት በይደር ቀጠሮ መያዙም ታውቋል። ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እንደምትችል አስታወቀች። አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እንደምትችል አስታወቀች። በእስያ ጉብኝት ላይ ያሉት የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል ተናገሩ። ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርም ብለዋል። እንዲህ አይነቱ ሁኔታ እምብዛም ሊሆን የሚችል አይደለም ያሉት ፕሬዝዳንቱ የሚሆን ከሆነ ግን ኃይል እንደሚጠቀሙ ገልጸዋል። ፕሬዝዳንቱ በቶኪዮ በነበራቸው ጋዜጣዊ መግለጫ ነው ይህን የተናገሩት። ይህ ማለት ግን የፖሊሲ ወይም የአቋም ለውጥ እንዳልሆነ ገልጸዋል። ታይዋን የዩክሬን ጦርነትን ተከትሎ በቻይና ልወረር እችላለሁ የሚል ስጋት ላይ ወድቃለች። በተጠንቀቅ ላይም እንደምትገኝ ደጋግማ ገልጻለች። ይህ ጉዳይ ጃፓንን ጭምር ያሰጋ ነው። በደቡባዊ ቻይና በሚገኙ ውሃማ አካላት ጉዳይ ከቻይና ጋር የምትወዛገበው ጃፓን አጸፋዊ ምላሽ ለመስጠት በሚያስችል መልኩ ጦሯን እንደምታጠናክር አስታውቃለች። በዓለም አቀፍ ደረጃ የተፈናቀሉ ሰዎች ቁጥር 100 ሚሊዮን መድረሱን የተመድ ስደተኞች ኤጀንሲ ገለጸ። በዓለም አቀፍ ደረጃ በተለያዩ ምክንያቶች የተፈናቀሉ ሰዎች ቁጥር 100 ሚሊዮን መድረሱን በተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አስታውቋል። ቁጥሩ በዓለማችን የተመዘገበ ከፍተኛና ክብረ ወሰን የሆነ ሲሆን አንድ መቶኛ የዓለማችን የሕዝብ መጠን የሚሸፍን ወይም በዓለም ላይ በሕዝብ ብዛት 14ተኛዋ ሀገር ጋር እኩል ቁጥር ያለው እንደማለት ነው ተብሎለታል። በከፍተኛ መጠን መጨመሩ የወቅቱ የሩሲያ ዩክሬን ጦርነት እንዲሁም በኢትዮጵያ፣ ቡርኪና ፋሶ፣ ማይናማር፣ ናይጄሪያ፣ አፍጋኒስታን እና ዲሞክራቲክ ኮንጎ ያሉ ግጭቶች ከፍተኛ አስተዋጽኦ ማበርከታቸውም ተመድ አስታውቋል። የተከበራችሁ ተመልካቾቻችን ለምሽት 12 ሰዓት ይዘንላችሁ የመጣነው ዜና ይህንን ይመስል ነበረ። ስለነበረን ቆይታ አመሰግንን። መልካም ምሽት።